السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ እዝነትና ራህመት አይለያችሁ። አገር ቤተሰብ ሰላም አላህ ያደርግልን፣ ከክፉ ነገር አላህ ይጠብቀን እያልኩኝ ዛሬ እስኪ የኢድ ዳቦ ቆሎ አሰራር የማቀው ላካፍላችሁ ብዬ ተከስቻለሁ። ተከታተሉ። አሁን መስራት የምፈልገው እኔ ሁለት አይነት ዳቦ ቆሎ ማለት ነው፣ በቀይና በነጭ ማለት ነው። እንግዲህ እንደምትመለከቱት እነዚህን አዘጋጅቻለሁኝ። ወደ አሰራሩ እንሄድ። ቫኒላ እዚህ ጋር ደግሞ በቀይ color ኡ እንዲቀየርልኝ ብዬ توت አለኝ፣ عصير توت ቪንቶ ማለት ነው። የምግብ እርድም ማድረግ ይቻላል፣ የምግብ color ማለት ነው። እዚህ ጋር ውሃ አለኝ፣ እዚህ ጋር ዘይት አለን፣ እዚህ ጋር ስኳር፣ ጨው፣ baking powder እና ዱቄት አዘጋጅተናል። እና እንግዲህ ወደ አሰራሩ እንሂድ ተመልካቾቼ፣ እስከ መጨረሻው ተከታተሉ። አሁን የማደርገው ዘይት ነው። ያው በሁለት እቃ ነው የማቦካው ማለት ነው። ዘይት፣ ስኳር፣ ጨው በትንሿ ማንካ ማለት ነው እና ውሃ፣ እና ቫኒላ ማለት ነው። ቫኒላ ያው ለሽታው ያህል ነው እናደርጋለን፣ በትንሿ ማንካ ትንሽ ማለት ነው። እንደዚህ ካዋሃድነው በኋላ baking powder አድርጋለሁ በትንሿ ማንካ አንድ። እንደዚህ ካዋሃድኩ በኋላ እከፍለዋለሁ ሌላ ሳህን ላይ ውሃውን ማለት ነው። عشان ሁለት ስለሆነ የማቦካው በ color ኡን ይሄንን ጨምሬ ሌላ ሳህን ላይ አቦካለሁ እንደገና ደግሞ ማለት ነው። እና እስከ መጨረሻው ተከታተሉ። Like፣ share፣ subscribe በማድረግ አበረታቱ ተመልካቾቼ። ትወዱታላችሁ፣ ሞክሩት። እንደምታዩት እንግዲህ በዚህ መልኩ ይኸው በዚህ color እና በዚህ በነጭ ማለት ነው እንደዚህ አብክቸዋለሁኝ። እንግዲህ እየዳመጥኩኝ እጠቀልላለሁ፣ እቆርጣለሁ ማለት ነው። እንደምታዩት ተመልካቾቼ በዚህ መልኩ ይሄንን ቡኒውን color ቆርጬ ጨርሻለሁ ማለት ነው። እንደዚህ ዱቄት ነስንሼበታለሁ እንዳይያያዝብን። ይሄንን ቆርጬ እስታበቃው ድረስ ይሄንኛው እንዳይደርቅ እንደዚህ በምግብ ላስቲክ ማለት ነው ሸፍነን እናስቀምጠዋለን ማለት ነው። እና አሁን ይሄን ጨርሻለሁኝ። ወደዚህኛው ልሄድ ነው ለመቁረጥ ማለት ነው። ተከታተል እስከ መጨረሻው። እና ተመልካቾቼ ነጩንም በዚህ መልኩ ቆርጫለሁኝ፣ ጨርሻለሁ ቆራርጬ። ይሄንን ጋዝ ላይ ነው ያደረኩት ተላይ ማለት ነው። ግማሹን ደግሞ ዘፉርን ውስጥ ነው ያደረኩት። እንደዚህ ቀስ እያለ እንዲበስል ማለት ነው፣ ቃ እያለ እንዲበስል እና ይሄን ይመስላል እንግዲህ። ሲበስል ደግሞ ምን እንደሚመስል እናየዋለን። ደህና ሁኑ።